ነዳጅን በህገወጥ መልኩ የሚያገበያዩና በኮንትሮባንድ ውስጥ ተሳትፎ የሚገኙ አካላት ላይ ድርጅቶቻቸውን ለ5 ዓመታት እስከ ማዘጋት የሚያደርስ ጠንከር ያለ ውሳኔ የሚያስተላልፈው አዋጅ በህዝብ እንደራሴዎች ምክር ቤት የጸደቀው ባሳለፍነው ሳምንት ማገባደጃ ላይ ነበር። የህገወጥ ንግዱ ተሳታፊዎች እንደየጥፋቱ እርከኑ ከ500 ሺህ አንስቶ እስከ 1 ሚሊዮን ብር እንዲሁም እስከ 7 ዓመት በሚደርስ እስር እንዲቀጡ የሚደነግገው አዋጅ ነዳጅን የሚያዘዋውሩ ተሽከርካሪዎች በሙሉ የእንቅስቃሴ መቆጣጠሪያ ወይም GPSን እንዲገጥሙ የሚያስገድድ ሆኖ ነው የጸደቀው። አቤል አበበ አዋጁ በጸደቀበት ዕለት የተነሱ ዋና ዋና ሀሳቦችን መለስ ብሎ ከነ ይዘቱ ያስቃኘናል። ወደዛው እንለፍ።
በዚህ ሳምንት በሕዝብ እንደራሴዎች ምክር ቤት ይሁንታ ከጸደቁ አዋጆች አንዱ የነዳጅ ውጤቶች ግብይት ስርዓት አዋጅ ነው። ይህ አንድ ዓመት ለሚጠጋ ጊዜ ምክክር ሲደረግበት የቆየና የነዳጅ ግብይት ስርዓቱን ጤናማ ለማድረግ አልሞ ተዘጋጅቷል የተባለ አዋጅ በሳምንቱ ማገባደጃ በምክር ቤቱ ሲጸድቅ በሕዝብ እንደራሴዎቹ ጥያቄ ካስነሱ ጉዳዮች መካከል አዋጁ በሕገ ወጥ ነጋዴዎች ላይ ያሳርፈዋል የተባለው ቅጣት አንዱ ነው። በዚህ አዋጅ መሰረት በሕገ ወጥ የነዳጅ ግብይት ላይ ተሳትፈው የሚገኙ ነጋዴዎች እንደሚፈጽሟቸው ጥፋቶች ልክ የሚቀጡባቸው በርካታ ቅጣቶች የተዘረዘሩ ሲሆን እነዚህ ቅጣቶችም ከ1 ሚሊዮን ብር አንስቶ እስከ 7 ዓመት እስራት የሚደርሱ ናቸው። ከዚህ አለፍ ሲልም ነጋዴዎች በዚህ ጥፋት ላይ ደጋግመው ከተገኙ ድርጅታቸው ለ5 ዓመታት እንዲዘጋ አዋጁ ይደነግጋል። አዋጁ ይህንንና ሌሎችም በርከት ያሉ ቅጣቶችን ማካተቱን ተከትሎ የቅጣቱ ከፍ ማለት የዘርፉን ነጋዴዎች አይጎዳም ወይ የሚል ጥያቄ የተነሳለት የነዳጅና ኢነርጂ ባለስልጣን እነዚህ ነጋዴዎች በአንድ ቦቴ ከ4 ሚሊዮን ብር በላይ የሚያገኙ በመሆኑ ቅጣቱ የተጋነነ አይደለም ሲል መልሷል።
ከፍ ያለ ሳይሆን እንደውም አንድ ነዳጅ ቦቴ ነዳጅ ተሸጦ ሊተርፍ የሚችለውን መጠን እና ሊያደርስ የሚችለውን ጉዳት ስናየው እዚህ ላይ የተቀመጡት የገንዘብ ቅጣቶች በጣም ኢምንት ናቸው ወይም ትንሽ ናቸው ማለት ይቻላል። ምክንያቱም አንድ ነዳጅ ዛሬ 4.2 ሚሊዮን አካባቢ ብር ያወጣሉ። ያንን በኮንትሮባንድ መልኩ ሲሸጡት ከአንድ ቦቴ ሊተርፍ የሚችለውን የዋጋ ስናይ ሊያተርፍ የሚችለው ያ አካል በጣም ከፍተኛ ነው ማለት እጥፍ ነው ማለት ነው።
ይህ ቅጣት በዛ የመባሉን ያክል ተገቢ ነው የሚል ድጋፍንም በምክር ቤቱ አባላት ቢያገኝም የቅጣቱ ተተግባሪነት ወሰን ነጋዴዎችን ብቻ እንጂ በዚህ ጥፋት ላይ የሚሳተፉ ባለስልጣናትን፣ የመንግስት ተቋማትን አለማካተቱ በአዋጁ ፍትሐዊነት ላይ ሌላ ጥያቄን አስነስቷል።
ንግድ ቢሮው ያውቃል፣ ሌሊት ሲሸጥ ያውቃል፣ በየሰፈሩ ነዳጅ ሲሸጥ ያውቃል፣ ከመንግስት ካስቀመጠው ተመን ውጭ ያውቃል። እና ይሄ የቁጥጥር መላላት ነው የሚል ከመራጭ ተመራጭ ውይይት የሚነሱ ናቸው እና ተቆጣጣሪ አካል እያወቀ ካለፈ ምን ቅጣት ይጣልበታል ነው።
እዛ ታች ያለው መዋቅር ጭምር የሚሳተፍበት ነው። በቅርብ ጊዜ አንዳንድ ክልሎች የንግድ መዋቅሩን ጭምር አስወጥተው በጸጥታ መዋቅሩ እንዲመራ ያደረጉበትም አሁን የቅርብ ጊዜ ትዝታችንም ጭምር ስላለ ያ ተጠያቂነቱ መኖር አለበት የሚለው ትክክል ነው። ግን ሕጎች ክፍተት ስለነበረባቸው ነው የተከበረው ምክር ቤት እንዲረዳልኝ የዛሬ 2 ዓመትም አሁን በቅርብ ጊዜም ነዳጆችን ይዘን ተወርሶ ለመንግስት ገንዘቡ ገቢ ከተደረገ በኋላ እነዛ ወደ ህግ ተጠያቂ እንዲሆኑ ሲደረግ በምን ስልጣን በምን ህግ የሚል ነገር በተደጋጋሚ በፍርድ ቤትም still አሁን እስከ ዛሬዋ ድረስ በፍርድ ቤት ክስ ተከሰን ባለስልጣን መስሪያ ቤቱ የተያዝንበት ሁኔታ አለ። ነገር ግን ያ ነዳጅ ግን ላላስፈላጊ ጥቅም ወይም ደግሞ መንግስት ካስቀመጠው ታሪፍ በላይ ተገዝቶ ሲጓጓዝ የነበረ መሆኑን በዚሁ አጋጣሚ ለማንሳት እፈልጋለሁ ማለት ነው።
በኢትዮጵያ ያለው የነዳጅ ግብይት በቴክኖሎጂም ሆነ በሌሎች ሰው ሰራሽ መንገዶች የሚደረግበት ቁጥጥር አመርቂ ያለመሆኑን በንግድና ቀጠናዊ ትስስር ሚኒስቴር ጭምር የሚታመንበትና መሻሻል እንደሚያስፈልገው ተደጋግሞ የተነገረ ነው። ይህ ግብይት በተገቢው ክትትል ውስጥ እንዲያልፍ እየተደረጉ ያሉ ጥረቶች እንዳሉ ቢነገርም ከእጅ ወደ አፍ በሆነው የውጭ ምንዛሬ ተገዝቶ ወደ ኢትዮጵያ ከሚገባው ነዳጅ ውስጥ በርከት ያለው በኮንትሮባንድ ለጎረቤት ሀገራት ተላልፎ እየተቸበቸበ ስለመሆኑ የተነገረው በዚሁ በሕዝብ እንደራሴዎች ምክር ቤት እንደነበር አይዘነጋም። ምክር ቤቱ ይህንን አዋጅ ባጸደቀበት መድረክ ላይ አዋጁ በተገቢው ቦታ ላይ ስለማተኮሩ ጥርጣሬ አለን ያሉ የሕዝብ እንደራሴዎች የነዳጅ ስርጭቱ ጉዳይ እንዳለ ሆኖ አዋጁ ለነዳጅ አቅርቦት መሰረታዊ እንቅፋት የሆኑ ጉዳዮችን ለምን ቸል አለ ሲሉ ጥያቄ አንስተዋል።
ለምሳሌ ባነሳ ከጅማ ተነስቶ አዲስ አበባ ወይ አዲስ አበባ ጅማ መስመር መፈተሽ ይቻላል። ከአዲስ አበባ ወደ ደብረ ብርሃን መስመር እና ከደብረ ብርሃን ደግሞ ወደ አዲስ አበባ የሚደረጉ ትራንስፖርት ስምሪቶች ላይ ትላልቅ ሀብትና በሰዓቱ ለተጠቃሚ መድረስ ያለባቸው ሎጂስቲኮችን ይዘው የሚቆሙ ተሽከርካሪዎች በርካታዎች ናቸው። የኮቴ ክፍያ የሚባል ህገወጥ የሆነ መንግስት ከሚያስከፍለው ስርዓት የጠበቀ የግብርና የታክስ ስርዓት ውጭ የሆኑ ትራንስፖርቶች የሚጠየቋቸው፣ ተሽከርካሪዎች የሚጠየቋቸው፣ አሽከርካሪዎች የሚጠየቋቸው ክፍያዎች አሉ።
ይሄ በመሆኑ ነዳጅ በሰዓቱ ወደ መድረስ ባለበት ቦታ ላይ እየደረሰ ስላይደለ ይሄ ከአስመጪ ጀምሮ እስከ ተጠቃሚ ድረስ ያለውን የማጓጓዝ ሂደት ከግብይት ስርዓቱ ጋር በአዋጁ ምርመራ ሂደት እንዴት አይቶታል ቋሚ ኮሚቴ?
አሁንም ይህንን ህግ ተጠቅመን የ supply side ኡ ችግር እስካለ ድረስ የነዳጅ ችግር ሁሌም አሽከርካሪዎች እንዳማረሩ እንዳለቀሱ 3 ቀን 4 ቀን ነዳጅ ለመቅዳት ባጃጆች ባህር ዳር ውስጥ ይሰለፋሉ። ሌላ ገጠር ወረዳ ላይ አይደለም። ሲያጡ ምንድን ነው የሚያደርጉት? በጥቁር ገበያ 2 ሊትር በሃይላንድ 2 ሊትር 600 ብር እየገዙ ነው የሚጠቀሙት። ስለዚህ ሁሉ ችግር የፈጠረው የአቅርቦት ችግሩ ነው።
አጠቃላይ አቅርቦትና supply ና demand ና supply ላይ የተነሳው ችግር ትክክል ነው። ነገር ግን አሁን ይሄ አዋጅ መፍታት የፈለገው ቢያንስ አቅርቦቱ የመጣችዋን ቢሆን በህገወጥ መንገድ ህዝባችንን በሚያማርር መልኩ እየቀረበ ነው የሚለውን ታሳቢ መደረግ አለበት። ይሄ አዋጅም እንዲፈታ የተፈለገው አጠቃላይ ግብይቱ ላይ የሚስተዋሉ የህገወጥ ግብይትን ስርዓት ለማስያዝ እና ተጠያቂነትንም ለማስፈን ነው። ሁለተኛ ግብይቱንም ደግሞ በቴክኖሎጂ ለማዘመንና አስገዳጅ ለማድረግ ነው።
አዋጁ የነዳጅ ጫኝ ተሽከርካሪዎች በሙሉ የእንቅስቃሴ መጠቆሚያ ወይንም GPS እንዲጠቀሙ ቢያስገድድም GPS የተሽከርካሪዎቹን መንቀሳቀስ እንጂ ነዳጁን ያራግፉ አያራግፉ የሚለውን ስለማያሳይ ተጨማሪ የሆነ የመቆጣጠሪያ መንገዶች ሊበጁ ያስፈልጋል የሚል ሀሳብ ከሁለት የህዝብ እንደራሴዎች ተነስቶ ነበር።
ይሸጣል። ስለዚህ በቴክኖሎጂ በ CCTV ካሜራ የታገዘ ማደያዎች 24 hours ግብይት ሲያደርጉ የሚከታተል፣ በዛም ተደግፎ ሪፖርት እንዲቀርብ ለማድረግ በዚህ ህግ ውስጥ ለምን አልተካተተም?
ቅድም የተከበራችሁ የምክር ቤትም እንዳነሳችሁት መንግስት በሚያስቀምጠው ታሪፍ አለመሸጥ ችግሮች ይታያሉ። ይህንም በግልጽ አንቀጹ ላይ ወይም ደግሞ አዋጁ ላይ በግልጽ ድንጋጌ እንዲቀመጥ ተደርጓል። ለዚህም ላጠፉት ደግሞ ግልጽ ተጠያቂነት እንዲኖር ተደርጎ ነው የተቀመጠው። ስለዚህ ከዛ ጋር ተያይዞ ምናልባት በቀጣይ በሚኖሩ የክትትልና ቁጥጥር ሂደቶችም በበርሜልም ሌሊት ሊሸጥ ይችላል፣ በሌላ መንገድም ሊሸጥ የሚችለውን የቀረበለትን ነዳጅ ግን በዲጂታልና በዲጂታል መንገድ ብቻ እንዲሸጥ የማድረግ፣ ከታሪፍ በላይ ሲሸጥ የተገኘውን ደግሞ በአሁን በተቀመጡት ይሄ አዋጅ በሚሰጠን ስልጣን መሰረት ቅጣቱን ለመደንገግ ያግዛል።
ውስብስብ የሆነውን የነዳጅ ህገወጥ ንግድን ለመከላከል GPS ብቸኛው አማራጭ አለመሆኑን እገነዘባለሁ ያለው የነዳጅና ኢነርጂ ባለስልጣን በበኩሉ ለመቆጣጠር የሚያግዙ ተጨማሪ ቴክኖሎጂዎችን ተግባራዊ ለማድረግ እየሰራ መሆኑን አሳውቋል። በኢትዮጵያ አሁን ላይ 500 ወረዳዎች አንድም የነዳጅ ማደያ የላቸውም ያለው የነዳጅና ኢነርጂ ባለስልጣን ይህም የሆነው ለማደያዎች የግንባታ ፈቃድ የመስጠት ስልጣን እንደ ወረዳ ላሉ የታችኛው እርከኖች መሰጠቱን ተከትሎ ማደያዎቹ ለህገወጥ ንግድ በሚመቹና ምንም ኢኮኖሚያዊ ጠቀሜታ በሌላቸው ቦታዎች እንዲገነቡ በመደረጉ ነው ብሏል። እናም ይህንን ችግር ለመፍታት ማደያዎች በሁሉም ቦታ በፍትሐዊነት እንዲዳረሱ ለማድረግ ለማደያ የግንባታ ፈቃድ የመስጠት ስልጣን በአዲስ አዋጅ መሰረት ለነዳጅና ኢነርጂ ባለስልጣን መሰጠቱ ታውቋል።